ዴቭ ጽናትን ለፍቅር ተመኛት። እህቴ ናት ስል የነበረውን ትቼዋለሁ፣ ወደ ሌላ relationship ልቀይረው አስቤያለሁ አለ ኪራ። በዚህም በጣም ተቆጣ፣ ተናደደ። ሰንዬና እህቷ ምን አደረጉ? ኪብሮምን የሰኒ እህት ማፈላለጓን ቀጥላለች። እንዲሁም አንዳንድ ነገሮችን እንዲሁም ኤዱ ምን እያሰበች ነው፣ ምንስ እያደረገች ነው የሚሉትን አንዳንድ ነገር ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ሰነበታችሁ? ይህንን ቪዲዮ ስትጀምሩ በ like ጀምሩ። አሁን የነገርኳችሁን አንዳንድ ነገሮች የምናይ ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ ሰኒዬ ልደቷ ተከብሮላታል። በጣም የሚገርመው ነገር የሰኒ እህት surprise ነው ያደረገቻት። ልክ ባላወቀ እንዳላወቀ ሆና ስትተውን ቆይታ በስተመጨረሻም እንግዲህ እነ ኒናን ጠርታ እንዲሁም ደግሞ እነ ናሆማን ሁሉንም ጠርታ እነ ናቲንም ጠርታ surprise አድርጋታለች ማለት ነው። ደስ በሚል ሁኔታ የሰኒዬ ልደት ተከብሯል። የሰኒዬ እህትም የልደት አከባበሩን በጣም ደስ በሚል ሁኔታ አክብራላታለች። የረሳች መስላ በኋላ ላይ ግን ፕሮግራሙን በሚያምር መልኩ አድርገውላታል። ይሄ በጣም ደስ የሚል ነገር ነው። በጣም የሚያሳዝነው ነገር ግን ምንድነው ኪራ ከአባባ ጋራ ወደ ገበያ እሄዳለሁ ብሎ ነበርና እሱ ግን ያው እንቅልፍ ጥሎት ስለነበረ ሳይሄድ በመቅረቱ አባባ በጣም አዝነውበታል። በዚህም ምክንያት እንግዲህ አባባ ከዴቭ ጋር አውርተዋል። ያወሩት ነገርስ ምንድን ነው? ምንንስ ያመለክታል? ቅኔውስ ምንኛ ነው የሚለውን የምናይ ይሆናል። ኒና ጸጉሯን ባለቤቶቹ ቀምተዋት ጸጉር አልባ አድርገው ሸኝተዋታል ማለት ነው። በዚህም እነ ኪያ ስቀውባታል ማለት ነው። እና በመላጣሽ መጣሽ ወይ ስትል ኤዱም ተሳልቃባታለች ማለት ነው። በሌላው ደግሞ እንግዲህ ቅዱሴ ሽንኩርት ልጣለሁ ብሎ ግንድ ግንድ የሚያክል ገንድሶ ገንድሶ ጥሎት በዛም ናቲ ስቆበታል። ይሄንን የማወራችሁ ይሆናል እና ጽዬ በጣም የሚያሳዝን ነገር ነው እየደረሰባት። ምክንያቱም ማለቴ ጽናት እንደሚታወቀው ኪራን ነው በጣም የምትወደው፣ ለባልነት የምትፈልገው ኪራን ነው። ነገር ግን ኪራ ምንም አይነት ስራ ስለማይችል አባቷ ስለደከማቸው እሷ ብዙ focus ሷን ወደ ዴቭ አድርጋለች ማለት ነው። ይሄ ደግሞ relationship ኡን ሊቀይረው የሚችልበትን ምክንያትም የምነግራችሁ ይሆናል። ይህንን ቪዲዮ ስትጀምሩ በ like ጀምሩ ውዶችዬ። የሰኒ እህት ኒናን ጠየቀቻት። ስለ ኪብሮም የሰማሽው ነገር የለም ወይ ስትላት እሷም ደግሞ አቤት አቤት እያለች ሳይጠሯት አቤት ወዴት እያለች ወጣች ማለት ነው ከ kitchen። በዚህ ምክንያት እንግዲህ የሰኒ እህት አያውቄብሻለሁ ከኔ እንደምትሸሺ አውቃለሁ ስትልም ተናግራለች ማለት ነው። እንግዲህ የፂ አባት ወገቤ ተቆረጠ፣ ወገቤን ታመምኩኝ ብለዋል። እንግዲህ ያንን ደግሞ እንደሚታወቀው ወገብን ሊያስተካክል የሚችለው ነገር ምንድን ነው ሲባል ደህና ገበሬ ያስፈልጋል ማለት ነው ቤት ውስጥ። ለዛም ነው አይ እንዳንተ ልጄ በዚሁ ብትኖርልኝ በዚሁ ተቀምጣ በየጊዜው የምትጠይቀኝ ብትሆን እንዴት ደስ ባለኝ ነበር ይላሉ አባባ ለዴቭ ማለት ነው። እንዴ አባባ ሰው እንዳሰቡት አይደል እንዴ እየኖረች ያለችው? ጽናትዬ እኮ እየተማረች ሰው እንዳሰቡት ሰው እንዳለሙት እየኖረች ነው ያለችው በማለት መልሷል ማለት ነው። አባባም አይ ልጄ ተወኝ እስቲ ሁሉም የሚናገሩት ሆድ ባዶ ይቀራል በማለት አባባ መልሰዋን ውስጣቸው እንዳረረ ውስጣቸው እንደበገነ የሚያስታውቅ ነው። ይሄ ደግሞ ይሄም ያው እንግዲህ ኪራና ፂ አሁን ላይ እውነተኛ ፍቅር ነው። ከዛ በፊት የነበራቸው ነገር ግን ያው እንደሚታወቀው ነው። ያንንም አባባ ሰምተዋል። ለዛ ነው ማለት ነው። በጣም ደስ የሚለው ነገር ናሆማና ምሩ በጣም ደስ የሚል የህይወት life እየኖሩ ይገኛሉ። በእውነት በጣም ነው ደስ የሚለው፣ ፍቅራቸው ያስቀናል። ያው ድሮም እንደምናውቃቸው በጣም ነው የሚዋደዱት። አሁን ደግሞ እንግዲህ እንደ አዲስ ስለተገናኙ በጣም ነው ተዋደው ያሉት። በጣም በሚያሳዝን ሁኔታ ኪያ ደግሞ እንግዲህ በረሃ ውስጥ መከራውን እያየ ይገኛል። በጽናት ፍቅር እየተንገላታ አብሯት እየኖረ እየናፈቀችው መግኘትም ስለማይችል ማለትም አዲስ አበባ እንደነበረው አይነት life ማሳለፍ ስለማይችሉ በዚህ ሁኔታ በጣም ቢጨናነቅም ያው እየኖረ እያኗኗረ ነው ማለት ነው። አንዴ ልብሱን ይዤ ካልተሰደድኩኝ ይላል፣ አንዴ እንዲህ ካላደረኩኝ ይላል። በጣም የሚያሳዝነው ነገር ግን ጽናት ከእጁ ልትወጣ መቃረቧ ነው። ይህ የሚሆነበት ምክንያት ምንድን ነው? አባባ የሚፈልጉት ኪራን እንደ ዴቭ እንዲሆን ነበረ። እንደ ዴቭ ደግሞ መሆን አይችልም። ምክንያቱም እሱ የከተማ ልጅ ነው። ስለዚህ ጽናት በጣም ነው የተቆጣችው። እንዴት እንዴት አብራ አልሄድክም? ማታ ያን ያክል ተነጋግራችሁ ተቀጣጥራችሁ እንዴት አባቴን ትተኸው ተኛ? እንዴት እንደዚህ ታደርጋለህ? በማለት በጣም ወቅሰዋለች ማለት ነው። ኪያም ለምን አልቀሰቀስሽኝም ነበረ ጽዬ ብሏታል። እሷም አይኔማ እረፍት እንድታደርግ አስቤልህ እኮ ነው። አንተ ግን እንዴት አባቴን በደህናው ልጅ፣ እንግዲህ አስቡት፣ ደህናው ልጅ ዴቭ አብሮ ሊሄድ የነበረውን እኔ እሄዳለሁ ብለህ እሱን አስቀርተህ አባቴን ብቻውን ላከው፣ ብቻውን ሰደድከው። በጣም ነው የምታሳዝነው፣ እሺ በጣም ነው የምታሳፍረው ብላ በጣም ተቆጥታው ዴቭ ዴቭ እያለች ዴቭን ፍለጋ ሄዳለች ማለት ነው። በዚህም እንግዲህ ኪራ ውስጡ አዝኗል። እኔ ምን ላድርግ፣ ምንድን ነው የሚሻለኝ፣ ምን መሆን ነው የሚሻለኝ እያለ በጭንቀት ውስጥ ይገኛል ማለት ነው። ይሄ የሚሆነው እንግዲህ እሱ የከተማ ልጅ ስለሆነ ነው። እና በጣም ነው የሚያሳዝነው። የሰኒ እህትም እየተንከራተተች ትገኛለች። የሚያንከራተታት ነገርም እንግዲህ ያው የሰኒን ፍቅረኛ በመፈለግ ነው። ምክንያቱም በማን በኩል ላግኘው፣ እንዴት ላግኘው እያለች በጣም እየተጨነቀች ትገኛለች። ኪብሮምን በእኔ ምክንያት አጥተው እህቴ ተጨንቃለች፣ እህቴ እኮ ልክ አይደለችም እያለች እያሰበች ትገኛለች። እና ናቲ ደግሞ እየተንቀጠቀጠ እየፈራ ይገኛል። የሰኒን እህት በጣም ስለሚፈራት እየተንቀጠቀጠ ይገኛል ማለት ነው። ቅዱሴ ደግሞ ያደረገው ነገር ምንድን ነው? ቅዱሴ በነገራችን ላይ በጣም ጎበዝ ልጅ ነው። የተጣሉ ሰዎችን ያስታርቃል፣ ብዙ ነገሮችንም ያደርጋል። የልጅ አዋቂ ነው። ለዛም ነው የሰኒ እህት ናቲን እንድትጠራው ያደረጋት። ጥሪው እሱን አልቦ አልሄድም ብሎ እንግዲህ አብሮ እንዲሄድ አድርጓል። ያነ ብቻ አይደለም፣ ቤት ውስጥም ትቶት ሄዷል ማለት ነው። ምክንያቱም ደግሞ ፍርሃቱ እንዲቆምለት፣ ምክንያቱም የሰኒን እህት ሲያይ ናቲ በቁሙ በቃ ምኑንም ምኑንም ነው የሚለቀው ማለት ነው። በጣም በጣም ነው የሚያሳዝነው። እና ኒና በጣም አዝናለች። ምክንያቱ ደግሞ ፀጉሯን ስለተቀማች ነው። ያን የመሰለ ፀጉሬን ተቀማውኝ ወይኔ የተበላውኝ እያለች ትጨነቃለች። ለነገሩ ሰንዬ፣ ለነገሩ ኒናዬ በቃ ተይው፣ እንደውም ይሄ ነው የሚያምርብሽ፣ ይሄ ነው ቆንጆ እያለች ራሷንም እያጽናናች ትገኛለች ማለት ነው። አንዳንዴ ሲጨንቀን ራስን ማጽናናትም አይደለ። እንግዲህ ሌላው ነገር የኤዱ ነገር ነው። ኤዱ እንግዲህ በጣም ተጨንቃለች። እሷም ለኪያ እንዳትነግራት፣ ወንድምሽን ነው ያፈቀርኩት እንዳትላትም ጨንቋት ኪያ መንገድ ላይ አግኝታ መልሳታለች ማለት ነው ወደ ቤት። እኔ አስቀይሜሽ በእኔ ምክንያት ነው ወደ ሌላ ቦታ ልትሄጂ የነበረው፣ ብር ስትለምኝ የነበረው በእኔ ምክንያት ነው ስትባልም ኧረ አይደለም፣ በአንቺ ምክንያት አይደለም ኪያዬ ብላ ተናግራለች ማለት ነው። ምን ብላለች በሆዷ? ይህንን ነገር እኮ እኔ በአሁን በዚህ ሰዓት በተጨነቀች ሰዓት ጭራሽ ወንድምሽን አፍቅሬ ነው ብላት ደህና በመከራ በስንት መከራ በስንት ልፋት የቀረበችውን ወንድሟን ትሸሻለች። ስለዚህ እኔ አልነግራትም በማለት ለራሷ ራሷን በራሷ ተመካክራለች ማለት ነው። ይህንንም ደግሞ ኪያ ምን ብላታለች? ምንድን ነው በውስጥሽ የምታወሪው ለምን አትናገሪም ብላታለች። እሷ ግን መናገር አልፈለገችም ማለት ነው። እና የዴቭ ነገር በጣም የሚገርመው አባባ ጋር እያወራ ነበረ። አባባ ጋር ሲያወራ የአባባን የማኮ ገበያ ውዬ ከዚህ መቶ ከዚህ ወጥቶ ከዚህ ሄዶ ይላል። ለመወደድ መቼስ የማያደርገው የማይቆፍረው ነገር የለውም በአባባ ዘንድ። ስለዚህም አባባም አይ ልጄ ተወኝ እስቲ እኔማ ብቻዬን ሄጄ ብቻዬን መጣሁ ይላል ማለት ነው። እንደ አባባ እንዴት ነው ብቻዎትን የሄዱት ሲል ይጠይቃቸዋል። አባባም አይ ልጄ ተወኝ እስቲ አንተ ጋር ብሄድ የሚሻለኝን ከብቶች አግዶ ውሎ ነበረ፣ ደክሞት ነው መሰለኝ ብጠራውም አልሰማኝ አለ። ምን የከተማ ልጅ ቀለጤ ነው ብቻዬን ሄጄ ወገቤንም እንዲያ ብዬ መጣሁኝ ይላል። እንዴ ምነው አባባ አመመዎት እንዴ ምናምን ይላል። እሱም አይ ደህና ነኝ ደህና ነኝ ምን ደህና ነኝ እንደው እኮ ብልሃት ከሌለ በሚበልጡን ሰዎች ዘንድ ምናምን ብለው ቅኔ ይናገራሉ ማለት ነው። ያ ቅኔም እንግዲህ ሊያሸንፍ የተቃረበውን ሰው እንዴት አድርገህ ማሸነፍ እንዳለብህ እያሉ የሆነ የሆነ ነገር አስተምረውታል። ይሄ ትምህርትም እንግዲህ ኪራን ለመጣል የሚጠቅመኝ ነው ብሎ በማሰብ ነው እንግዲህ እየተነሳ ያለው ዴቭ። ዴቭ እንግዲህ የኪራን ቦታ ለመውሰድ በጣም እየተተረተረ ያለ ልጅ ነው። እንዴት ነው የሚለውንም የምነግራችሁ ይሆናል። ስለዚህ ይህንን ቪዲዮ ግን like እያደረጋችሁ please ውዶችዬ። የሰኒና የኪብሮም ጉዳይ እንዴት ሊሆን ይችላል ብለን ስናስብ ኪብሮምና ሰኒ ይገናኛሉ። ፍቅራቸውንም እንደዛ የሚያምር ፍቅራቸውን ይቀጥላሉ። በማን በኩል በምን መልኩ ነው ሊመጣ የሚችለው የሚለውን ስናይ ግን በቅዱሴ በኩል እንደሚመጣ ነው ሁኔታዎች የሚያመለክቱት። ቅዱሴ ግን ለጊዜው መናገር አልፈለገም። ስለዚህም አምላኬ ሆይ ከዚች ሴትዮ ወደ ሌላ ነገር እንዳይሄድብኝ አንተ ጠብቀኝ እያለ ይጸልያል። ከማን? ከወይዘሮ ራኪብ ወይም ደግሞ ከሰኒ እህት ማለት ነው። እንደዛ እያለ ጸልዋል። ይሄ የሚሆነው መቼ ነው? የሰኒ ልደት ነውና አብረህኝ ሂድ አንዳንድ እቃዎችን እንግዛ ብላ በደወለችለት ጊዜ ይህንን ጸልዋል ማለት ነው። የኪያና የኤዱ ጉዳይ ደግሞ በጣም አሳሳቢ ላይ ደርሰዋል። ስራ ከማጣት የተነሳ ተስፋ ቆርጠዋል።
ኤዱዬ ተይኝ እስኪ አሁንስ ተስፋ ቆርጫለሁ፣ ተስፋ ተሟጧል በማለት ኪያ ተናግራለች ማለት ነው። እንግዲህ በዚህ ሰዓት ደግሞ ኤዱ ምን ብላለች? ተይ እንጂ ተስፋ አትቁረጪ፣ አንቺ እኮ ጠንካራ ነሽ፣ አንቺ ተስፋ ከቆረጥሽ ምንም ተስፋ የለንም ማለት ነው በማለት እሷም እንግዲህ አረጋግታታለች። እውነት ለመናገር ስራ ከሌለ መኖር አይቻልም ታውቃላችሁ። ገቢ ከሌለ ወጪ ብቻ ከሆነ ሰው እንዴትም አድርጎ መኖር አይችልም። እነዚህ ልጆች ከሌላ ቦታ መጥተው የትራንስፖርት አለ፣ በየጊዜው በየቀኑ ነው የሚሄዱት ደላላ ቤት። ሁለተኛ ነገር ደግሞ መብላት አለ፣ መጠጣት አለ፣ ሶስተኛ ቤት ኪራይ አለ። ስለዚህ ይሄ ነገር ሁሉ ተደራርቦ ስራ አልቦ ይሄን ያክል ጊዜ ሲቀመጡ በጣም ከመጨነቋ የተነሳ ኪያ በቃ ኪራን ላናግረውና ኪራ የሰጠኝን ስራ ልስራ ከምንም ይሻለኛል በማለት ለኤዱ ነግራታለች። ኤዱ በዚህ ሰዓት ደስ ብሏታል። ምክንያቱም የኪራ ስራ ከሆነ እሷን በዛው ስለምትቀርብ ኪራንም ማግኘት ማየት ስለምትችል ማለት ነው። ይሄ ማለት ደግሞ ለኤዱ ክፍተት አገኘች ማለት ነው። ኪያን ማለትም ኪራን የምታገኝበት ወይም የምታይበት፣ ምክንያቱም ኪያ ስራ ስትሰራ ኤዱ አብራ ስለምትሰራ በዛ ምክንያት እንግዲህ ኪራን ታገኘዋለች ማለት ነው። በዛ በኩል ደግሞ ጺን ደግሞ ዴቭ ይፈልጋታል። በጣም የሚያሳዝነው የጺና የኪራ ፍቅር እንደዚሁ እንደተምታታ በጣም በጣም ነው የሚያሳዝነው። እንግዲህ ኒናም ቤቱን እየመራች ትገኛለች። ቤቱን አንዴ ወደ ላይ አንዴ ወደ ታች እየተሽከረከረች እየመራችው ትገኛለች። ፀጉሯን በመቀማቷ ምንም እንኳን ቢከፋትም ናቲ ግን በመምጣቱ ደስ ብሏት ናቲንም ወይኔ ወይኔ እያለች ለልቅሶ ማለቃቀስን ስትጀምር ምን ለማለት ፈልገሽ ነው? ሲጀመር ወንድ ነው የሞተው ሲላት አይ ጉድ አይ ጉድ ወንዶች እየሄዳችሁ አለቃችሁ እኛን እየተዋችሁን ብላ አለቃቅሳለች ማለት ነው። በዚህም ሰዓት ናቲ ምን ለማለት ፈልገሽ ነው? ምን እያልሽ ነው? በይ በቃሽ በቃሽ ብሎ አስቆሟታል። ኒና ይህንን ያለችው እንግዲህ ትናንትና ባየነው ወይም በለቀኩላችሁ ቪዲዮ ቅዱሴን አታየኝም እንዴ? አይንህ የት ነው? እባክህ እየኝ፣ እባክህ ተመልከተኝ ብላለች። ዛሬ ደግሞ እንግዲህ ናቲን እንደዛ ያለች ትመስላለች። በነገራችን ላይ ናቲና ኒና እንደሚፋቀሩ ከዚህ በፊት ነግሬያችሁ ነበረ። አሁን ተመልሷል። የሚቀጥሉ ይሆናል ማለት ነው። እንደተናቆሩ እንደተናቆሩ ወደ ፍቅር እንደሚዞር የታወቀ ነገር ነው ማለት ነው። ሁሉም ሲጀምሩ በነቆራ ጀምረው ነው ወደ ፍቅር የሄደው ከነኪራ ጀምሮ ማለት ነው። እና እነሱንም እንግዲህ ጥንድ ይሆናሉ ብለን እንጠብቃለን። ሌላኛው ነገር ደግሞ ምንድን ነው እዚህ ጋር እንዴት ነው ዴቭ ሽማግሌ የላከው ካልን ዴቭ ሽማግሌ የላከው በምን ምክንያት መሰላችሁ ውዶችዬ? ዴቭ እንግዲህ ፂን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ብቸኝነት ተሰማኝ እንዲሆንኩኝ ወጣ ወረድኩ እያለ ነበረ። ከዛ ማከያ እንግዲህ ኪራና ዴቭ ሲነጋገሩ አንተ አቅምህን እወቅ ልክህን እወቅ እያለ ኪራ ወደ ልጁን ወደ ጭራቅነት እየቀየረው ሄዷል ማለት ነው። ሌላኛው ደግሞ አባባ የሰጡት ቅኔ የሰጡት ምክር ደግሞ ሊበልጥህ የተነሳን ሰው አንተ በመላና በ system ከዛ ሰው ይልቅ እጅግ የበላይ ሆነ መገኘት ትችላለህ እያሉ ብዙ ቅኔ አስተምረውታል። በእነዚህ ቅኔዎች ተጠቅሞ ነው እንግዲህ ኪራ ፍቅሬ ያላትን ውዴ ያላትን ሚስቴ ያላትን ጽናትን ለመቀማት የሚሞክረው። ጽናት ደግሞ ሳትወድ በግዷ ዴቭን ታገባለች። ምክንያቱ ደግሞ አባቷን መተው ስለማትችል ነው። አባቷ already እያረጁ ነው። ማን ይጦራቸዋል? ኪራ እዛ ተቀመጥ ቢባል ገጠር መቀመጥ የማይችል ልጅ ነው። ዴቭ ደግሞ እዛ መቀመጥ ይችላል። በዚህ የተነሳ ሁለቱን ለማፈራረቅ ያው እንደሚታወቀው የእነሱ እውነተኛ ፍቅር ስለሆነ ተቆራርጠው የሚቀሩ ነገር አይደለም፣ ግን እንደ እንቅፋት ለእንቅፋት ግን ይሆናል ማለት ነው። ያም ተነስቶ እንቅፋት ያም ተነስቶ እንቅፋት አይደለም የሚሆነው። ስለዛ ዴቭም እንግዲህ ከእንቅፋቶቹ አንዱ ሆኖ ተነስቷል ማለት ነው። እና ውዶችዬ ያው ለማዘዝ አይደለም ለማስታወስ ያክል ይህንን ቪዲዮ like እያደረጋችሁ አበረታቱኝ እህታችሁን። እናም ደግሞ ኦርቶዶክሳውያን እንኳን አደረሳችሁ ብያለሁኝ ለደብረ ታቦር በዓል። አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ክፍል እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ወይዘሮ ራኪብ የሰኒን ጓደኛ፣ የሰኒን ሁሉ ነገሯ፣ የሰኒን ባል፣ የሰኒን በቃ ህይወቷ ማለት ይቻላል እንግዲህ ከስንት ነገር አውጥቶ ከጥረጨውነት ወንድ አልፈልግም እኔ ወንድ የሚባል ማየት አልፈልግም ስትል የነበረችን ልጅ ሰው አድርጎ አፍርሶ የሰራትን።
ኪብሮምን በየትም በኩል ቢሆን ማግኘት አለብኝ ስላለች ይዛ እንደምታገናኛቸውም ተስፋ እናደርጋለን። ውዶችዬ በእውነት በጣም ነው የማመሰግነው like ላደረጋችሁና ለምታበረታቱኝ፣ subscribe ያላደረጋችሁም subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ በያላችሁበት ውዶች፣ እየወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየታችሁን ደግሞ በ comment ቦታ ጻፉልኝ ማለት ነው። አመሰግናለሁ። Bye bye። ቸር ቆዩ።